ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜና እነሆ ተጀመረ። ዕለተ ቅዳሜ የካቲት 12 ቀን በሸገር ታይምስ ዕለታዊ ዜና የሚዳሰሱ ጉዳዮች ተከታዮቹ ናቸው። በደሴ ከተማ ጥብቅ ስብሰባ መካሄድ መጀመሩ ተሰምተዋል። የአማራ ክልል ከፍተኛ መንግስት ባለስልጣናት እንደዚሁም የአማራ ምሁራን ደሴ ላይ ከትመዋል። ብራስልስና መቀለ። የጠቅላይ ሚኒስትር አብይ አህመድ ወደ ብራስልስ የተደረገ ጉብኝት በመቀለ ከፍተኛ ጭንቀት መፍጠሩ ተሰምተዋል። የጋዜጠኛ መሳይ መኮንንን እይታ በዜናችን ያካተናል። ታላቁ የኢትዮጵያ ህዳሴ ግድብ ነገ እሁድ የካቲት 13 ቀን 2014 ዓ.ም በይፋ ኤሌክትሪክ ማመንጨት እንደሚጀምር ተበስረዋል። ኦነግ ሸኔ በሚንቀሳቀስበት የሰሞኑ የሰሜን ሸዋ ዞን ከፍተኛ ተቃውሞ ተቀስቅሰዋል። ከውጭ ደግሞ ሩሲያ ዛሬ ታላቅ የኒውክሌር ጦር መሳሪያ ልምምድ እንደምታደርግ መሰማቱ በዜናችን የሚዳሰስ ጉዳይ ነው። አብራችሁን ልትቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዜናችን ዝርዝር እናምራ። በደሴ ከተማ ጥብቅ ስብሰባ ተጀምረዋል። የአማራ ክልል ከፍተኛ ባለስልጣናትና የአማራ ምሁራን ደሴ ከተማ ላይ ከትመዋል። ለሶስተኛ ጊዜ የተዘጋጀው የአማራ ምሁራን መማክርት ጉባኤ ነው በደሴ ከተማ እየተካሄደ የሚገኘው። ጉባኤው የኢትዮጵያ ወቅታዊ ሁኔታ፣ የአማራ ሕዝብ ተጨባጭ ፈተናዎችና ተግባራዊ እቅዶች ወይንም አቅጣጫዎች ዙሪያ እንደሚመክር ተሰምተዋል። በዚህ ጉባኤ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የአማራ ምሁራን መማክርት ጉባኤ ምክትል ፕሬዚደንት ፕሮፌሰር ዳንኤል ቅጣው፣ የዩኒቨርሲቲ ፕሬዚደንቶችና ከፍተኛ የፌዴራል እንደዚሁም የክልል የስራ ኃላፊዎች መገኘታቸው ተሰምተዋል። በዚህ ጉባኤ ላይ የአማራ ሕዝብ ቀጣይ ፈተናዎችን በተመለከተ ግልጽ የምክክር ውጤቶች እንደዚሁም መሬት ላይ ሊውል የሚችሉ እቅዶች ሊነደፉ እንደሚችል ይጠበቃል። ብራስልስና መቀለ። የጠቅላይ ሚኒስትር አብይ አህመድ የሰሞኑ የብራስልስ ጉዞ በመቀለ ጭንቀት ፈጥሮ እንደነበር ጋዜጠኛ መሳይ መኮንን ታዝቤያለሁ ይላል። ጠቅላይ ሚኒስትር አብይ ብራስልስ ላይ አውሮፓውያንን እያግባቡ ነው ይላል። ዲፕሎማሲው ጥሩ መስመር የያዘላቸውም ይመስላል። መጨባበጡንና መተቃቀፉን ብቻ በመውሰድ ከዲፕሎማሲ ውጫዊ መልክ አንጻር ካየነው ከአውሮፓ ህብረት ጋር የነበረው የሻከረ ግንኙነት እየለሰለሰ የሚመጣበት እድል ከፊታችን እንደሚገኝ አመላካች ነው ብሏል ጋዜጠኛው። ህወሓት ከመቀለ አካኪ ዘራፍ ይላል። በሞትና በህይወት መካከል ሆኖ እያጣጠረም ቡራ ከረዩ ከማለት አቅም አላጠረውም። ሰማይና ምድር ቦታ መለዋወጥ የማይችሉትን ያክል ደረቅ እውነት እቀለብሰዋለሁ ብሎ እያፏጨ ነው። በእርግጥም ብራሰልስ እየተቀየረች ነው፣ መቀለ ግን ቆማ ቀርታለች። እንደ ጋዜጠኛ መሳይ መኮንን እይታ የአውሮፓ ህብረት ላለፉት 2 ዓመታት ከእውነትና ፍትህ ጋር አልነበረም። አሁንም ቢሆን ፍንጭ እንጂ ለውጥ አልታየም። ህብረቱ የመቀለው ቡድን ቁጥር አንድ ጠበቃና ተከላካይ ሆኖ መዝለቁ በታሪኩ አሳፋሪ ገጽታው ነው ማለት ይቻላል የሚለው መሳይ መኮንን ይህንን ጸያፍ ቡድን በአናቱ እያጎረሰ ሲደክመውና ትንፋሽ ሲያጥረውም ጉልበትና አቅም እየሆነው በህይወት መቆየት ከሚችለው በላይ እንዲቆይ በፊት ለፊት ተጋፍጦለታል። የ100 ሚሊዮን ህዝብ ፍላጎትና መብት ወደ ጎን ተገፍቶ በዘረኝነት ያበዱ ጥቂት ወንጀለኞች ለተሰባሰቡት የህወሓት ቡድን ወኪል ሆኖ ሲሟገትለት ሰንብተዋል። ለህወሓት ከመቃብር ፈንቅሎ መነሳት ትልቁን ድርሻ ያበረከተው የአውሮፓ ህብረት ሸውራራና የተወላገደ አቅጣጫ ኢትዮጵያን ዋጋ አስከፍሏታል የሚለው ጋዜጠኛው የምትፈልገው ገንዘብ ተይዞባታል። ጫናው ቀላል የሚባል አይደለም። የአውሮፓ ህብረት ለኢትዮጵያ መንግስት ጀርባውን ሰጥቶ እውነትን ጨፍልቆ መርህን ሀቅን ደፍጥጦ የመጣበት ጠመዝማዛ መንገድ ማንንም አልጠቀመም። ህወሓትን ቢሆን ከመቃብር ከማስጣል ያለፈ ትርጉም ያለው ድል አላስገኘለትም። በእርግጥ ህብረቱ በሰሞኑ መድረክ ላይ በመጣበት አባጣ ጉርባጣ መንገድ እንደማይቀጥልበት ፍንጭ አሳይተዋል። ሌላ መንገድ እንዳለም እየተረዳ ይመስላል። ይህ ሁኔታ ደግሞ መቀለን ምቾት እንደሚነሳ ጥርጥር የለውም ባይ ነው መሳይ መኮንን። ምንም እንኳን ይህን የሚባል ይፋ የአቋም ለውጥ በአውሮፓ ህብረት በኩል ባይታይም የየሀገራቱ መሪዎችና የህብረቱ ባለስልጣናት ጠቅላይ ሚኒስትር አብይ አህመድን የተቀበሉበት ሁኔታና የተለዋወጣቸው ሀሳቦች ነገ ለውጥ ሊኖር እንደሚችል ተስፋ እንድንሰንቅ የሚያደርግ ነው ብሎታል። ህወሓት የበላይነት ይዞ የቆየበት የዲፕሎማሲው መድረክ መራር ሽንፈት ሊገጥመው እንደሚችል ተረድቷል። ብራሰልስ እየሆነ ባለው ሁኔታ ያልተደሰቱት ህወሓቶች በዲጂታል ሰራዊታቸው አማካኝነት የአውሮፓ ህብረትን እያብጠለጠሉት ይገኛሉ። ብራሰልስና መቀሌ ተናበው ስለ አንድ ጉዳይ አንድ ገጽ ላይ ሆነው በቆዩባቸው ያለፉት 16 ወራቶች በህወሓት ጸሎት ውስጥ የአውሮፓ ህብረት ስሙ ከምስጋና ጋር ሲነሳ ቆይቷል የሚለው ጋዜጠኛ መሳይ የሰሞኑ የህብረቱ አዝማሚያ ግን መቀለን ስጋት ውስጥ ከቷታል። በጦር ሜዳ የተሸነፈው የህወሓት ቡድን በዲፕሎማሲውም ከተረታ ነገር አለሙ አበቃለት ነው። የደብረ ጽዮን የሰሞኑ ፉከራም ኩርፊያን ማሳያ ተደርጎ ቢወሰድ የሚያስኬድ ነው ይላል። ምናልባትም መቀለ ለብራሰልስ ቅያሜዋን የገለጸችበት መልእክት ሆኖም ቢመነዘር ስሜትም ይሰጣል። የአውሮፓ ህብረት ስለ ድርድር አብዝቶ እየተናገረ ባለበት በዚህ ጊዜ ድርድር እንደማይኖር የሚያረጋግጥ አቋም መቀለ ማንጸባረቋ ነገሮች በቀጣይ ምን መልክ እንደሚኖራቸው ለመገመት የሚከብድ አይሆንም ብሎታል።
ከታላቁ የኢትዮጵያ ህዳሴ ግድብ የምስራች ተበስረዋል። ያለፉትን ሳምንታት የኃይል ማመንጫ ተርባይኖች የማምረት ብቃት ሙከራ የተደረገለትና የተሳካ ውጤት ያስገኘው የህዳሴ ግድብ ነገ እሁድ የካቲት 13 ቀን 2014 ዓ.ም በይፋ የኤሌክትሪክ ኃይል ማመንጨት እንደሚጀምር ዋዜማ ዘግባለች። ነገ ይህን የግድቡን ታሪካዊ ምዕራፍ ለህዝብ ይፋ ለማድረግ መንግስት ዝግጅት እያደረገ መሆኑንም መረጃዎች ያረጋገጡ ሲሆን በዕለቱ በግድቡ ስፍራ የተለያዩ መርሃ ግብሮች እንደሚኖሩም ይጠበቃል። የግድቡ ግንባታና ውሃ የመያዝ ሂደት በቀጣዮቹ ዓመታትም የሚቀጥል ሲሆን በግድቡ ዙሪያ ከታችኛው የተፋሰሱ ሀገራት ጋር የሚኖረው ድርድርም አዲስ ገጽታ ይኖረዋል ተብሎም ይጠበቃል። በተለያዩ አደራዳሪዎች ለዓመታት የዘለቀ ውይይት እልባት ሳያገኝም በእንጥልጥል ላይ ይገኛል። የህዳሴ ግድብ በ2012 ዓ.ም እና 13 ዓ.ም ሁለት ክረምቶች ለተከታታይ ጊዜ ውሃ ይዟል። በ2012 ዓ.ም ክረምት የግድቡ ቁመት ከባህር ጠለል በላይ 565 ሜትር ላይ ደርሶም 4.9 ቢሊዮን ሜትር ኪዩብ የያዘ ሲሆን ባለፈው ዓመት ክረምት ደግሞ መንግስት የግድቡን ቁመና እንደዚሁም የያዘውን ተጨማሪ ውሃ በቁጥር ባይገልጽም የውሃ ሙሌቱ የተሳካ እንደነበርም አስታውቋል። ባሳለፍነው ዓመት ደግሞ ግድቡ ቁመቱ 595 ሜትር ከባህር ጠለል በላይ መድረሱ እንደሚጠበቅበትና የሚይዘው ተጨማሪ ውሃም 13.5 ቢሊዮን ሜትር ኪዩብ እንዲሆን የግድቡ የግንባታ እቅድ ያሳያል። ሆኖም ሀገሪቱ ከነበረችበት ሁኔታ አንጻር የግድቡ ግንባታ እቅድ መሳካቱ ላይ ጥያቄ የሚያነሱ ቢኖርም ህዳሴ ግድብ በሁለት ተርባይኖች የኤሌክትሪክ ኃይልን ማመንጨት የሚያስችለውን ግን አቅም ማረጋገጥ ተችሏል። ግንባታው ከተጀመረ 11 ዓመታት ሊደፍን ቀናት በቀሩ ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከታችኛው ተፋሰሱ ሀገራት ሲደረግ የነበረው ድርድር በአፍሪካ ህብረት ተይዞ የነበረ ቢሆንም ግብጽና ሱዳን በውሃ አያያዝና አለቃቀቅ ላይ አስገዳጅ ስምምነት ይፈረምልን በማለታቸው ኢትዮጵያ ደግሞ የአይነቱ ስምምነት ጥቅሜን ይጎዳል በማለቷ ድርድሩ ሳይቋጭ ቀርተዋል። ከሰሞኑ ኦነግ ሸኔ ሲንቀሳቀስበት በነበረ ምዕራብ ሸዋ የህዝብ ተቃውሞ ተቀስቅሰዋል። በምዕራብ ሸዋ ዞን የአቡና ግንደበረት ወረዳ ነዋሪዎች ባደረጉት ሰላማዊ ሰልፍ የሸኔን ጥፋት ድርጊትን አውግዘዋል። በወረዳው የሸኔ አባላት የሰላማዊ ሰዎችን ህይወት አጥፍተዋል፣ እህልን ማሳ ላይ አቃጥለዋል፣ ትምህርት ቤቶችንና የማህበራዊ አገልግሎት ሰጪ ተቋማትን አውድመዋል። እንደዚሁም የወንዝ ድልድይ ፕሮጀክት እንዲቋረጥ አድርጓልም ነው የተባለው። ሰልፈኞቹ ሸኔ የነጻነት ታጋይ ሳይሆን የሌቦች ቡድን ነው፣ ሸኔ የልማት ጸር ነው፣ ሸኔ የህወሓት ተላላኪ ነው የሚሉ መፈክሮችን አሰምተዋል። በመጨረሻም ሩሲያ በዛሬው ዕለት ታላቅ የኒውክሌር ጦር መሳሪያ ልምምድ ታደርጋለች። ልምምዱ ፕሬዚደንት ቭላዲሚር ፑቲን በተገኙበት እንደሚከናወን የሩሲያን የመረጃ ምንጮች ዋቢ አድርገው ሲጂቲኤን ጽፈዋል። የኒውክሌር ጦር መሳሪያ ልምምዱ በባሊስቲክና ክሩዝ ሚሳይሎችም የሚደገፍ እንደሆነ ተነግሮለታል። ሩሲያ የኒውክሌር ልምምዱን የምታደርገው በዩክሬን ጉዳይ የጦር አተካራና ፍጥጫው ባለየበት ሰሞን እንደሆነም ይታወቃል። ምዕራባውያኑ ሩሲያ በማንኛውም ጊዜ ዩክሬንን መውረሯ አይቀርም ማለታቸው ደጋግመው አቋም የያዙበት ጉዳይ ሲሆን ሩሲያ ዩክሬን መውረር እቅዱም ሆነ ፍላጎት የለኝም ማለቷም የተለመደ ምላሽ ሆነዋል። ያም ሆኖ ግን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዩክሬንን አባሉ እንዳያደርጋት በብርቱ እያስጠነቀቀች ነው። ጉዳዩ የብሔራዊ ስጋቴ ነው ስትልም በይፋ ገልጻለች። ዕለታዊ ዜናችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።